በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የግንቦት ድርሳነ ሩፋኤል። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን አቃቤ ኆኅት ሆኖ አምላኩን የሚያገለግል ሊቀ መላእክት ቅዱስ ሩፋኤል በርኅራኄው መንገደኛ ሰውን ተመስሎ ለጦቢትን ያደረገውን በወርሃ ግንቦት የሚነበብ ድርሳኑን እንጀምራለን። የፈታሔ ማኅፀን ሊቀ መላእክት ቅዱስ ሩፋኤል ጸሎትና በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። አስቀድመን በተባረከ ወርሃ ሚያዝያ ድርሳኑ እንደነገርናችሁ ጦቢያ መንገደኛ ሰው ተመስሎ ያገኘውን ሊቀ መላእክት ቅዱስ ሩፋኤል ወደ አባቱ ጦቢት ዘንድ ወሰደው። ጦቢትም አንተ ወንድሜ ሆይ ከየትኛው ወገን ነህ? አገርህስ ወዴት ነው? ሲል ጠየቀው። ሊቀ መላእክት ቅዱስ ሩፋኤልም ወገኔንና አገሬን ትጠይቃለህን? ወይንስ ከልጅህ ጋራ የሚጓዝ አገልጋይ ትፈልጋለህን? አለው። ጦቢትም ወገኖችህና ስምህን አውቅ ዘንድ እሻለሁ አለው። ሊቀ መላእክት ቅዱስ ሩፋኤልም እኔስ አዛርያ እሰኛለሁ፣ የታወቀው የአናንያም ቤተሰብ ነኝ አለው። ጦቢትም ወንድሜ ሆይ ወገንህን አገርህን አውቅ ዘንድ ስለጠየቅኩህ እባክህ ቅር አትሰኝብኝ። አንተም በእውነት ከመልካም ወገን የተገኘህ የተባረክህ ነህ። የታላቁ ሳሙኤል ልጅ አናንያን አውቀዋለሁ። ከእርሱ ጋር እንሰግድ ዘንድ ኢየሩሳሌም ሄደን ነበር። አብረንም በኩራቱንና የእህላችን አስራት አቅርበናል። እንደ አባቶቻችንም ችላ አላልንም። አንተስ ከታላቅ ቤተሰብ ወገን ነህ። ነገር ግን እስኪ ንገረኝ፣ ምን እንክፈልህ? ከልጄ ጋር ስለምትሄድ ዋጋህን በየቀኑ 10 ብር፣ ምግብህንም ከልጄ ጋር ቢሆን ይስማማሃልን? በተመለሳችሁ ጊዜም ዋጋህን ጨምርልሃለሁ አለው። እግዚአብሔርን የሚፈራ የጦቢያ አባት ጦቢትና በመንገደኛ ተመስሎ የተገለጸላቸው ቅዱስ ሩፋኤል እንዲህ ተስማሙ። ጦቢትንም ልጁ ጦቢያን መንገዳችሁን ትጀምሩ ዘንድ እንግዲህ ተዘጋጁ አለው። የጦቢያ እናት ሐና ያዘጋጀችውን ስንቅ ሰጠው። ከዚህ ሰው ጋር በሰላም ሄዳችሁ በሰላም ተመለሱ። በሰማያት የሚኖር እግዚአብሔር መንገዳችሁን ያቀናላችሁ ዘንድ በፊት በኋላችሁ መልአኩን ይላክላችሁ አለው። ሁለቱም ጦቢያና ቅዱስ ሩፋኤል ሄዱ። የጦቢት ሚስት ሐና ግን ከልጇ ጦቢያ ፍቅር የተነሳ ልጃችን በእጃችን ያለ ምርኩዛችን አልነበረምን? ስለምን ላከው? ለምንስ ልጅህ ይሄዳል? እንደግፍበት ዘንድ እግዚአብሔር በሰጠን በልጃችን ፈንታስ ብሩ ቢጠፋ አይሻልም ነበርን? እያለች አለቀሰች። ጦቢትም እህቴ ሆይ የምነግርሽን ልብ በይ፣ በደህና ይመለሳል፣ በዓይንሽም ታይዋለሽ። በደህና በሚመለስበት ገንዘብ መንገዱን የሚያቃና ደግ መልአኩን እግዚአብሔር ይልክለታልና እያለ አጽናናት። ሐናም የባልዋን ቃል ሰማች። ለቅሶዋንም ትታ ስለ ልጇ ወደ እግዚአብሔር ዘንድ ትጸልይ ጀመር። መንገደኞቹም ተጉዘው በምሽት ጤግሮስ ወንዝ ደረሱ። በዚያም አደሩ። ጦቢያም ሊታጠብ የዚያች ሀገር ሰዎች ተከዜ ወደሚሉት የጤግሮስ ወንዝ ወረደ። ሲታጠብ ሰላም ከባህሩ ውስጥ ግዙፍና ታላቅ ዓሣ ወጣ። ሲታጠብ ሳለም ከባህሩ ውስጥ ግዙፍና ታላቅ ዓሣ ወጣ። ጦቢያንም ሊውጠው ፈለገ። ነገር ግን ቅዱስ ሩፋኤል ይህንን ዓሣ ወደ ባህሩ ዳርቻ ስበህ ወደ መሬት አውጣው አለው። ጦቢያም በስውር የተሰጠችው መንፈሳዊት ኃይል ትረዳዋለች፣ ታጽናናዋለች እና ያንን ዓሣ ሲይዘው አልፈራውም። ወደ ባህር ዳርቻም ጎተተው። ዳግመኛም ይህ ኃያል ሊቀ መላእክት ቅዱስ ሩፋኤል ዓሣውን ቀደህ ልቡንና ጉቦትን ሐሞቱንም ያዝ፣ ተጠንቅቀህም ጠብቅ አለው። ጦቢያም የእግዚአብሔር መልአክ ሊቀ መላእክት ቅዱስ ሩፋኤል እንዳዘዘው አደረገ። የተረፈውን የዓሣ ሥጋ ግን ጠብሰው በሉ። ሁለቱ ተጉዘውም በጣኔስ ከተባለ ምድር ደረሱ። በዚያም ጦቢያ አንተ ወንድሜ አዛርያ ሆይ ልቡና ጉቦትን ሐሞትንም ይዘህ ጠብቅ የምትለኝ የዚህ ዓሣ ጥቅሙ ምንድን ነው? ሲል መልአኩን ጠየቀው። መልአከ እግዚአብሔር ቅዱስ ሩፋኤልም ክፉ ጋኔን ወይም የሚያስጨንቅ እርኩስ መንፈስ ላደረበት ሰው ልቡንና ጉቦትን ቢያጢሱለት የታመመው ሰው ወይም የተጨነቀችው ሴት ዳግም አይታመሙ፣ ይፈወሳሉ። ዓይኑ ውስጥ ላደራበት ሰውም ሐሞቱን ቢኩሉት ይድናል አለው። ወደ ራጊስ በደረሱ ጊዜም ወደዚች የራጊስ ምድር ያደርሰው ዘንድ በተጓዥ ሰው ተመስሎ ከአባቱ ጦቢት እጅ በአደራ የተቀበለውን ይህን ጦቢያን አንተ ልጅ ወደ እርሱ ዘንድ ደርሰናልና እንግዲህ ዛሬ የምናድር በራጉኤል ዘንድ ነው። እርሱም ደግ ሰው ነው። ስሟ ሳራ የሚባል አንዲት ልጅም አለችው። ርስቷና በቤተሰቦቿ ዘንድ ያለው ሁሉ ላንተ ይሆንልሃል። ይህችው ልጃቸው ሳራም የተዋበችና ብልህ ናትና ሚስት ትሆን ዘንድ ለአንተ እንዲሰጡህ ልጠይቃቸውን? እንኪያስ አንተም እሺ በለኝ። አባቷ ራጉኤልን ስለ እርሷ ልጠይቀው አባቷ ራጉኤል ለሌላ ሰው ይሰጣት ዘንድ ስለ ሙሴ ትእዛዝ አይፈቅድምና ወደ ራጊስ መንደር በገባን ጊዜ በዓል እናድርጋለን አለው። ወጣት ጦቢያም መልአከ እግዚአብሔር ቅዱስ ሩፋኤልን ወንድሜ አዛርያ ሆይ፣ ከታወቁ የሀገሬ ሰዎች ይህችን ልጅ ለሰባት ወንዶች እንዳገባዋት በሴትና ወንድ የጫጉላ ልማድ ጊዜም ሁሉም ባሎቿ እንደሞቱባት ሰምቻለሁ። ለአባቴና ለእናቴም ብቸኛ ልጅ ነኝ። ወደ እርሷ በገባው ጊዜ እንዳልሞት አባቴና እናቴም የሽምግልና ዘመናቸው በጭንቅና በሐዘን ወደ መቃብር እንዳይወርድ እፈራለሁ። አባትና እናቴን ጦሮ የሚቀብራቸው ሌላ ልጅ የላቸውምና ሲል መለሰለት። ይህ ኃያል ቅዱስ ሩፋኤልም የነገሩን ሁኔታ ገልጾ እንዲህ አለው። አንተ የተባረክ ወጣት አባት ጦቢት ሚስትን ከወገኖች ብቻ ታገባ ዘንድ እንዳዘዘ አታስተውልምን? እንኪያስ በእርሷ ላይ አድረው ወንድ ስለሚገድል ስለዚያ ክፉ ጋኔን አትጨነቅ። ወደ እርሷ በምትገባ ጊዜ ጣፋጭ ሽታ ያለው ዕጣን ትይዛለህ። ቀድሞ ተጠንቅቀ ያዘው ያልኩህ የዚያ ዓሣ ልቡንና ጉበቱን ጨምረህ ታጤሰዋለህ። ዕጣኔንም ባሸተተ ጊዜ ይሸሻል፣ አይቀርብህም። ወደ እርሷ በገባ ጊዜም አስተውለህ ንገራት። የቸር አምላካችን እግዚአብሔር ስምም ትጠራላችሁ፣ እርሱም ይራራላችኋል ያድናችሁማል። ይህችን ልቧ ያዘነ ሳራን ታድናት ዘንድ አንተ አዘጋጅቶላታልና እንኪያስ አትፍራ፣ እርሷም ድና ከአንተ ጋር ትኖራለች፣ ከእርሷም ልጅ ታገኛለህ አለው። ወጣት ጦቢያም መንገደኛ ሰውን ተመስሎ ከእርሱ ጋር ያለውን የመልአኩን ቃል ሰምቶ አደነቀ። መንፈሱን ፈጽሞ ወደ እርሷ አሳሰበችው። ወደ ራጉኤል ቤት በገቡ ጊዜም ተቀበለችው። ሳራም በመንፈሳዊ ሰላምታዋ ደስ አሰኘቻቸው። ራጉኤልም አስቀድሞ ሚስቱ ዕድናን እጹብ ነገር ነው፣ ይህን ልጅ ሳየው እንሰግድ ዘንድ ኢየሩሳሌም አብረን ሄደን የነበረውን ከወገኖቼ አንዱን ጦቢትን ይመስላል አላት። ወደ እንግዶቹም ተመልሶ ክቡራን ወንድሞቼ ከወዴት ናቸው አላቸው። እነርሱም ወደ ነነዌ ከተማረኩ የንፍታሌም ወገኖች ነን አሉት። ራጉኤልም ጦቢትን ታውቁታላችሁን አላቸው። አዎን እናውቀዋለን አሉት። ያ ወንድሜ ደህና ነውን አላቸው። ያን ጊዜም ጦቢያ አዎን ደህና ነው፣ ለእኔም አባቴ ነው ሲል ፈጥኖ መለሰለት። ያን ጊዜም ራጉኤል የጦቢትን ፍቅር በማሰብ ፈጥኖ ተነሳ። ጦቢያንም አቅፎ ሳመው። አንተ እኮ የዚያ ደግ ሰው ልጅ ነህ አለው። አዛርያንም ከእርሱ ጋር ትመጣ ዘንድ የወደድክ አንተ መልካም ሰው ነህ አለ። ያን ጊዜም ዓይኖቹ እንደጠፋ ስለ ጦቢት ነገሩት። ቅንነቱን የሚያውቅለት የጦቢትን ዓይኖች መጥፋት ሲሰማም ራጉኤል በትካዜ አለቀሰ። ከእርሱ ጋራም ሚስቱ ዕድናና ልጁ ሳራ አለቀሱ። ራጉኤልም ተነስቶ በግ አርዶ ይበሉ ዘንድ አቀረበላቸው። በእነርሱ መምጣት ቤተሰቦቹም ሁሉ ተደስተዋልና። ያዘኑትን የሚረዳ ለሚወልዱም ማኅፀናቸውን የሚፈታ የሊቀ መላእክት ቅዱስ ሩፋኤል ጸሎትና በረከቱ ከሁላችን አማላጅነቱ ተስፋ ከምናደርግ ወዳጆቹ ጋር ይሁን ለዘላለሙ አሜን። ተአምር ጸሎትና በረከቱ ለዘላለሙ ከሁላችን ጋር ይሁንና ይህ ገናና ክቡር ሊቀ መላእክት ቅዱስ ሩፋኤል ያደረገው ተአምር ይህ ነው። አፍንጫዋን እያነፈ ዘውትር ሕመም የሚያስጨንቃት አንዲት ሴት ነበረች። ወደ ሊቀ መላእክት ቅዱስ ሩፋኤል ቤተ ክርስቲያን እየሄደችም በአማላጅነት ይቅርታን የምታሰጥ የመላእክት አለቃ ቅዱስ ሩፋኤል ሆይ፣ ሰውነቴን ከሚያስጨንቃት ከዚህ በሽታ የምትገላግለኝ መቼ ይሆን? ወደ አምላክ እግዚአብሔር አማልደህ የጨነቀውን ታድናለህ ዓይኑ የታወረውንም ታበራለታለህና እያለች ታለቅስ ነበር። ይህች ሴትም በየማለዳው ወደ ቅዱስ ሩፋኤል ቤተ ክርስቲያን እየመጣች እጆቿን ዘርግታ ወደ ስዕሉ በማንጋጠጥ ከጽኑ ለቅሶ ጋር እንዲሁ ትለምን ነበር። ከዚህ በኋላ በአንድ ሰሞንም እንደ ልማዷ መጥታ ስለ ጽኑ በሽታዋ ታለቅስ ዘንድ ጀመረች። ቅዳሴ በተፈጸመ ጊዜም ጠበል ጠጣች። ያን ጊዜም ከጉሮሮዋ መልኩ የጠቆረ ወፍራም እዥ እንደ ምራቅ ሆኖ ወጣላት። ይህ ድንቅ የእግዚአብሔር ስራ ያዩ ሕዝብም የሊቀ መላእክት ቅዱስ ሩፋኤልን የአማላጅነቱን ገናንነት አደነቁ። ይህች በሽታዋ ስለዳነች እልል አለች። እግዚአብሔርን እያመሰገነች በአማላጅነቱ የፈወሳት ቅዱስ ሩፋኤልንም እያደነቀች ሄዳ በከበረ ኃያል ሊቀ መላእክት ቅዱስ ሩፋኤል ስም ለድሆች ምጽዋትን ሰጠች። ተወደዳችሁ ወንድሞቻችን ሆይ፣ የሊቀ መላእክት ቅዱስ ሩፋኤልን የርኅራኄውን ብዛት ተመልከቱ። ከጽኑ ችግር፣ ከጥፋት፣ ከሞት፣ ከጠላት እጅ ያዳናቸው ስንቶች ናቸው። እርሱ ይቅርታን የሚያሰጥ ስሙን ለሚጠሩትም ሁል ጊዜ ምስጋና ወደሚገባው እግዚአብሔር ይለምንላቸዋልና። ሊቀ መላእክት ቅዱስ ሩፋኤል ለሚለምንላቸው በዚህ ዓለም ቢሆን በሚመጣውም ዓለም ቢሆን እግዚአብሔር ክብርና ባለሟልነትን ይሰጣቸዋል። የቅዱስ ሩፋኤል ጸሎቱና በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። አርኬ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ዘርአ ብሩክ አራተኛ ክፍል 15ኛ ምዕራፍ። በስመ ሥላሴ። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን ስሙ ዘርአ ብሩክ የሚባል ይህን ጻድቅ አባታችንን ግን በዚህ ዓለም ጥበበኞች አንጥረኞች የሰሩት መስቀሉንና መቋሚያውን እንደያዘ መንፈስ ቅዱስ በሕይወተ ሥጋው ሳለ ነጥቆ ወደ ሰማይ ወሰደው። ከዚያም ደርሶ ከእግዚአብሔር ፊት ቆመ። አምላኬ ፈጣሪ ሆይ፣ ጸሎቴን ልመናዬን ስማ፣ በደሌንም አታስብ፣ ክፋቴንም አትቁጠር። የጴጥሮስን ንስሐ እንደተቀበልክ የእኔንም ንስሐ ተቀበል አለው። አንተ ርኅሩህ ይቅር ባይ ነህና ሰዎችንም ከኃጢአት ወደ ጽድቅ የምትመልስ አንተ ነህና። ፈጣሪም ወደ እርሱ የለመነውን ጸሎቱና ልመናውን ሰምቶ ጸሎትህና ልመናህን ሰምቻለሁ፣ በስሜ ቅዱስ ቅዱስ እያሉ ዘውትር ሲያመሰግኑ እንደማያርፉና እንደማይደክሙ እንደማይተኙ ቅዱሳን መላእክት ያለ ፍርሃት በፊቴ እንድትቆም አደረግኩህ አለው። ይህንንም ብሎ ፈጣሪ ከወዳጁ ከብፁዕ አባታችን ከዘርአ ብሩክ እጅ በምድራውያን ጥበበኞች የተሰራ ይህን መስቀል ተቀብሎ ኪሩቤልና ሱራፌል ከበው በሚቆሙበት በዙፋን ውስጥ አስቀመጠው። በምድራውያን ጥበበኞች እጅ የተሰራ የጽድቁንም መስቀል አደፍ ጉድፍ ነውር ነቀፋ በሌለባቸው እጆቹ ባርኮ ካህናትና ዲያቆናት የሚከብሩበት የክብር ሜሮንን ቀባው። ከዚህ በኋላ ሰማይን ያለ መሰረት ባጸናበት በከበረ አንደበቱ በቃሌ በባረኩት በዚህ መስቀል ለአንተና ለልጆች ከመላእክት ጋር በጌትነት ዳግመኛ እስክመጣ ድረስ ቃል ኪዳን ሰጥቼሃለሁ ብሎ ጽኑ ቃል ኪዳን ሰጠው። በእጅህ በያዝከው በዚህ መስቀል በወር አበባቸውና በአራስነታቸው ወራት ሴቶች አይባረኩበት፣ የሚነጹበት ወራት እስኪፈጸም ድረስ በዚህ አይሳለሙ አለው። የሚነጹበት ወራት ከተፈጸመ በኋላ ግን ኃይልንና ክብርን ሕይወትን ያገኙበት ዘንድ በመፍራት በማክበር ይባረኩበት። ካህናትና ዲያቆናት ምዕመናንም ሁሉ በየጊዜው ይባረኩበት። ካህናትና ዲያቆናት ቢባረኩበት ክብርና ሞገስ ባለሟልነትን ይጨመርላቸዋል። በሽተኞችን እስከ ማዳን፣ ሙታንን እስከ ማንሳት፣ አጋንንትም እስከ ማውጣት ደርሰው ድንቅ ድንቅ ተአምራትን ያደርጋሉ። ምዕመናንም አባታቸው በተባረከበት በዚህ መስቀል ቢባረኩ ልጆቻቸው እስከ 12 ትውልድ ድረስ ይድናሉ። መካን ሴትም ብትኖር በዚህ መስቀል ከተባረከች ለእናት ለአባታቸው የሚታዘዙ መጽሐፍ የጾመ የጸለየ የለመነ በእውነት ዋጋውን ያገኛል ያለውን አስበው በጾምና በጸሎት በልመናና በስግደት ለፈጣሪያቸው የሚገዙ ልጆችን እኔ እሰጣታለሁ። እግዚአብሔርም ለወዳጁ አባታችን ለዘርአ ብሩክ በምድራውያን ጥበበኞች በተሰራ በእጁ በያዘው በዚህ መስቀል ላይ ለሌሎች ቅዱሳን ያልሰጠውን ክብርና ስልጣን እንደሰጠው ለእኛም ክብርና ኃይልን በእውነት ለዘላለም ይስጠን፣ አሜን። 16ኛ ምዕራፍ። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን ከዕለታት በአንዲት ቀን በዓመት በዓመት ባህሮችን ባህሮችና ወንዞችን አሉ። ባህሮችንና ወንዞችን እሱ ጌታችን በተጠመቀበት ቀን ለጥበበኞች፣ ለአዋቂዎች፣ ለሊቃውንትና ለካህናት ያልገለጠውን የሦስትነቱን ምስጢር በገለጠበት ቀን በሰማይና በምድር ያሉ ምንጮችን ሁሉ እንዲባርክ እግዚአብሔር ጽኑ ቃል ኪዳን እንደሰጠው ነገረን። አስረኛ ተአምር። ጸሎቱ በረከቱ ለዘላለም በእውነት ይደርብንና ብፁዕና ቅዱስ አባታችን አቡነ ዘርዓ ብሩክ ያደረገው ተአምር ይህ ነው። ዳግመኛ እግዚአብሔር ክፉኝ በቤቱ ገብቶ ልጆቹና ቤተሰቦቹን በያዛቸው ጊዜ ጴጥሮስ በሚባል በአንድ ሰው ልጆች ላይ ተአምራት አደረገ። ያም ሰው ኩፍኝ የሚባል በሽታ በወንዶችና በሴቶች ልጆቹ ላይ እንደጸናባቸው አይቶ መታሰቢያውን ወደሚያደርጉ ልጆቹ መጥቶ በጻድቁ አባታችን ስም ለመነ። ከዚህ በሽታ ልጆችና ቤተሰቦችን ቢያድንልኝ እኔንም ከተነሱብኝ ጠላቶች ቢያድነኝ እስከ ዕለተ ሞቴ ድረስ እንደናንተ ልጅ እሆነዋለሁ ብሎ በቃል ኪዳኑ ተማጸነ። የእግዚአብሔር ሰው ጸሎቱንና ልመናውን በእርሱ መማጸኑ ሰምቶ መታሰቢያውን በሚያደርጉ ልጆቹ ፊት እንዲህ አለው። ሃይማኖትህን ብትጠብቅ ቃሌን ብትታዘዝ ትንባሆ የሚባል የተረገመ ቅጠልን ከመጠጣት ብትከለከል ወገኖችና ሴቶች ልጆችህን እምርልሃለሁ። በዚህ በሽታ ከቤተሰብህ መካከል እንደ አንድ ስንኳ አላጠፋብህም፣ ጠላቶችህንም አጥፍቼ አድንሃለሁ አለው። ያም ሰው ከጻድቁ አባታችን አንደበት ይህን ቃል ሰምቶ ለምግብ ያልተፈቀደውን ቅጠል ተወ፣ ለቃሉም ታዘዘ። በቤቱም መታሰቢያውን አደረገ። በዕረፍቱም ቀን በዓሉን አከበረ። እግዚአብሔርም የሃይማኖትን ጽናትና በወዳጁ መማፀኑን አይቶ ልጆቹና ቤተሰቦቹን ከበሽታ አዳናቸው፣ ከሞትም አዳናቸው። እሱንም ከጠላቱ አድኖ በሁሉ ነገር አስደሰተው። የሀገር ሰዎችም ይህን ድንቅ ተአምር አይተው ፈጽመው አደነቁ። በጻድቁ አባታችን ጸሎት ተአምራት ያደረገ እግዚአብሔርን አመሰግኑ ለዘላለሙ አሜን አሜን። ጸሎቱ በረከቱ የአባታችን የአቡነ ዘርዓ ብሩክ ከሁላችን ጋር ይሁን አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንድንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ቃል ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተሞላሽ ቅድስት ንጽሕት ሆይ ደስ ይበልሽ። ጸጋን የተሞላሽ ብጽዕት ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ድንግል ማምላክ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን አሜን። ይሁን ይደረግልን።